ቀመጥ ምን ትይያለሽ? ምን እስኪ ሽስቱከሽ በጣም ያምራል። አዙሪ እስኪ ወደዛ። Wow፣ ስንት ነው የገዛሽ? እስኪ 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 ማርያም በጣም ያምራል። አዙሪ ካሜራውን፣ በጣም ያምራል። ስንት ብር ነው የገዛሽ? ስንት? ቀጥለሽ አውሪ፣ ቀጥለሽ አውሪ። ስንት ነው የገዛሽው? እምር ሀቅ በአማርኛ ስንት ነው የገዛሽው?
በአማርኛ 55።
55 ምን ስንት ነው? 55? 55 ምንድን ነው የገዛሽው?
500።
500 ሪያል? ውሸትሽን ማርያምን፣ ማርያም በይ።
ማርያምን።
ማርያም በጣም ርካሽ ነው። እኔ 600 ብር ነው የገዛሁት። ይሄ አያምርም። ይሄ ማርያምን።
አንቺ ማርያምን አትበይ።
እንዴ የኔ ያም 600 ብር ነው የተገዛው። ደግሞ አያምርም እንደምታየው። ያንቺ በጣም ያምራል።
የኔ እኮ ማዳሜ እኮ ጥሩ ናት። ያንቺ ማዳም ናት የገዛችኝ መርጣ።
ስጦታ ነው የገዛችልሽ አይደል? በራሷ ብር ጨምራ።
አይ ሳይሆን 500 ብር ነው።
እየቀረጽሽ ነው እኮ ታውቂያለሽ።
አንቺ በእናትሽ አትቅረጪ። ምንድን ነው?
ብርሽን ያሳይኛል። ብርሽ እየቆጠርሽ ታዲያ ምንድን ነው፣ ምን ልገዛ ነው እያሉሽ ነው እኮ።
እንደዚህ ሆኜ ካነሳሽ
እውነት በብሯ ምን ልትገዛበት ነው እያሉሽ ነው። ይኸው እየጠየቁሽ ነው። ምንድን ነው የምትገዢው በብሩ? እምርሃና ምንድን ነው የምትገዢው በብሩ? አዎ፣ በተሰጠሽው ብር ምንድን ነው የምትገዢው?
በሰጠሁት ብር ምን መሰለሽ? ምን ልበልሽ እንግዲህ።
እኮ ምንድን ነው የምትገዢው? 5 ብር ልብስ ይገዛል? አይገዛም። 5 ብር
እንዴት አይገዛም?
በጣም ትንሽ ነው።
ኧረ ተይ ተይ።
እውነት።
ገዛ እንዴት?
ለምን ለልጆችሽ ግዢላቸው?
ማኖች?
ለኢትዮጵያ ልጆችሽ ነው።
ለልጆቼ? ለልጆቼ ብር ራሱ ይገዛል።
ማርያምን ይገዛልሻል። ላኪውና ኢትዮጵያ ስንት ነው ጠቅላላ እሱ?
ለምን ይልካሉ ስትጀምር?
ለልጆችሽ አትልኪላቸው? ደግሞ ለባሌ ልካለሁ እያልሽ ነው። እንኳን ለልጆችሽ ምን ችግር አለ?
ባሌም እኮ አፈቅራለሁ።
ኧረ እና ቆይ ቆይ ቆይ፣ ከልጅሽና ከባልሽ ማነው የሚበልጥብሽ?
ባሌ ነው የሚበልጠው።
ወይኔ ጉድሽ! ልጆችሽ ከሰሙ ግን።
አዋ እሱ ነው የሰጠኝ እንዴ።
እሱ አይደለም የሰጠሽ፣ የሰጠሽ እግዚአብሔር ነው መጀመሪያ።
እና እሱ ከሌለ እንዴት እሱ ከሌለ ይመጣል እንዴ? እግዚአብሔር ነው። አዎ መጀመሪያ እሱ ነው የሰጠኝ አውቃለሁ። ግን እሱ ከሌለ የለም። ወዮ ሴትዮ ግን አንቺ ምን እንደሆንሽ።
ልክ ነሽ እኮ ግን ማለት መጀመሪያው ልትወጂ ትችያለሽ፣ ግን የሚበልጡት በአንደኛ አሁን ላይ ልጆችሽ ይበልጡብሻል።
ልጆቼ ይበልጣሉ።
ሳ
መንፈስ ቅዱስ አሐዱ
ምንድን ነው? አዙሪ እስኪ ምንድን ነው?
ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! የራስሽ አንቺ እኔ እንደዛ ነኝ እንዴ? የኔ አይኔ ጠፋ ጭራሽ።
አሁን የለሽም፣ የለሽም፣ ማርያምን የለሽም።
ጌታዬ አባቴ ምንድን ነው? ሰላም ናት፣ ሰላም ናት።
አሁን የለም። አሁን አይታየኝም።
ዋሌይኩም ሰላም።
አውሪ እስኪ። እንደዚህ ያለሽ
በስመ አብ ምን እንደሆነ በቃ እንደዚህ ሆኛለሁ።
እንደዚህ ብትሆኚም እኮ ቆንጆ ነሽ፣ ችግር የለውም።
ፈጣሪ ይቅር በልሽ፣ ይቅር በልሽ፣ ይቅር በልሽ። እንደዚህ ነኝ።
እንደዚህ አይ አይደለሽም፣ ግን ብትሆኚ ችግር የለውም። እኔ አሁን እንደዚህ ብሆን ችግር የለውም ማለት ፈጣሪ እንደዚህ ካደረገኝ ምንም ማድረግ አይቻልም።
ያሳዝናል ብቻ። ኧረ እንደዚህ ቢሆን እኔ አለቅሳለሁ። እውነት ፈጣሪ እንኳንም አላረገልኝም። እንደዚህ ቢሆን እኔ አለቅሼ ነው የምሞተው። ሰዎቹ ነው ሌላው አንቺ ሰዎቹ ቆንጆ ቆንጆ አይተሽ እንደዚህ ሆነሽ እኔ ራሴ
ምን ችግር አለ? ፈጣሪ ካለው ምን ይደረጋል? ማርያም ግን እኮ ፈጣሪ ስትዞሪ የጣመመ ሽክር አደረገሽ።
ወይኔ ምን ነው?
ግን እኮ እንደዚህ እኮ ተሰራሽ ማለት ነው። ፈጣሪ ካረገሽ አንቺ በራስሽ ጠንካራ አድርጎ ፈጣሪ ሰራሽ፣ ምንም ማድረግ አትችይም። ግን ፈጣሪ
ኧረ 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 ጌታዬ እኔ እንደዚህ ነኝ እንዴ? ጥርሴ እንዴት ሆነ?
ጣቴ የራሱ ተቀየረ። ወይኔ ጉዴ! እሱ አሁን ምን አይነት ነው እንጂ ተጣመመ ራሱ ጣቴ። የሚገርም ነው። አታው ደስ ይላል።
ኢንሻአላህ እጄ እንዴት እንዳደረገው ደግሞ ጎባጣ ያሳዝናል። ይሄ ነገር።
የት ሄደ? ወይኔ እዚህ ደግሞ ጭቅላ ያደረገች
እኔ እንደዚህ
በቃ ኢትዮጵያ ስኬት ማለት ነው። እንደዚህ እንዳልኩ ያጥፊ ባልሽ ምን ይላል? ችግር የለም ምንም አይልም።
ምኑን?